አባ አርሴኒ
ክፍል 35።
እስከሚሞትበት ቀን ድረስ የሚያየውንና የሚሰማውን ሁሉ እየዘገበ ነበር።
መኮንን ወርቅነህ እንደተረጎመው።
ብዙ እውነታዎችንም ገለጠ። በእስር ቤት ውስጥ የሚፈጸመውን ነገር ዘግቦ ለማለፍ ወስኗል።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
ሃይማኖተኛ ሰዎች በመንግስት ላይ አመፅን ሊያነሳሱ ይችላሉ በሚለው ሐሳብ ያምንበታል።
እነሆ ወደ ትረካው።
የእስር ቤቱ ጋዜጠኛ ማንኛውንም ነገር እየጻፈ ነበር። ከሆነ ቦታ ሻካራ ግራጫ ወረቀት ሲያገኝ ያጥፈውና በማስታወሻ መጠን ገጾቹን በሰንቲ ቆርጦ በአንድ ላይ ይሰፋቸዋል። ከስራ ሲመለስ የሚሰጠውን መቅኑኑን በቶሎ ሰልቅጦ የቀዘቀዘና የወዳደቀ ዳቦ ይበላል። ይህም ስለማያጠግበው ገና የረሃብ ስሜቱ ሳይተወው ካልጋው ላይ ቁጭ ይልና ከሰበሰባቸው ብጥስጣሽ ወረቀቶች ላይ በቆራጣ እርሳስ መጻፍ ይጀምራል። በወረቀቱ ላይ በፍጥነት የምትጽፈው እርሳሱ ያማሩ ቃላትንና ፊደላትን በጥራት ታስቀምጣለች። በዚያ እስር ቤት ውስጥ ዕድሜ ይፍታህ ስለታሰሩት ሰዎች ለመጻፍ የመጣ ይመስል ነበር። በዙሪያ ያሉትን ሰዎችና አስተዳደሩን የስነ ሕሊና ሁኔታ ለመገንዘብ የሚሰራ ይመስላል። በኋላ ዘገባውን መጣጥፍ አደረገውና የልዩ አገዛዝ ስርዓት እስር ቤት የ Special Regime Camp የሚል ርዕስ ሰጠው። የጋዜጠኛው ስራ ይህን ይመስል ነበር። እስረኛው ጋዜጠኛ የእስር ቤት መለያ ቁጥሩ K391 ሲሆን በአንቀጽ 58 መሰረት ይህን የሚፈጽም ሰው በሕግ ለ20 ዓመታት በልዩ እስር ቤት ይቀጣል። አንቀጽ 58 የመንግስት ጠላቶች ናቸው ተብሎ የተወነጀሉትን በጥብቅ የሚገድብ አንቀጽ ነው። ይሁን እንጂ ጋዜጠኛው ከእስር ቤት ቆይታ ብዙ ማስታወሻዎችን ጻፈ። በእነዚህ ማስታወሻዎች ውስጥ ብዙ እውነታዎችንም ገለጠ። በእስር ቤት ውስጥ የሚፈጸመውን ነገር ዘግቦ ለማለፍ ወስኗል። አንድን ሰው ለቀም አድርጎ ይይዝና በድንገት እንዲህ ሲል ይጠይቀዋል። አንተ ማነህ? በምን ምክንያት እዚህ መጣ? ጉዳይህን ማን አየው? ምንም እንኳን የሚቀጥለው ጥያቄው ስለዚህ ልዩ እስር ቤት ምን አስተያየት አለ የሚለው አስፈላጊ ቢሆንም እርሱ ግን ፈጽሞ የማይጠይቀው ጥያቄ ነበር። ሲጠይቅም መልሱ በጣም ግልጽ ነው። በወንጀለኛ እስረኞች እርዳታ የጻፋቸውን ማስታወሻዎች ደብቆ ማስቀረት ቻለ። ለውለታቸውም ጠኔውን በመቋቋም መቁኑኑን እያካፈላቸው ነበር። ማስታወሻዎቹ ከፊሎቹ ስለተገኙበት ተወሰዱ። በዚህም የተነሳ ወደ ልዩዋ የቅጣት ክፍል ተላከ። ይሁን እንጂ ይህ ቅጣት የመጻፍ ውሳኔውን አላስቆመው። ዓለምን ይመለከታት የነበረው በጋዜጠኝነት ዓይን ነው። ምናልባትም የሞት ቅጣት ሊበየንብኝ ይችላል የሚል ግምት ስለነበረው እስከሚሞትበት ቀን ድረስ የሚያየውንና የሚሰማውን ሁሉ እየዘገበ ነበር። በዚህ አቋሙ ጠንካራ ሆነ። እስር ቤቱን ጠንቅቆ በማየት ያየውን ነገር ሁሉ ትርጉም ሰጥቶ ማለፍ ወስኗል። እስር ቤቱና በውስጡ ያሉት እስረኞች ዋነኛ የትንታኔው ዘርፎች ነበሩ። ገና ያልጠየቃቸው እጅግ ጥቂት ሰዎች ብቻ ቀርተውታል። ከእነዚህም ሰዎች መካከል አባ አርሴኒ አንዱ ናቸው። የእስር ቤቱ ሰዎች ጋዜጠኛው እያሉ ስለሚጠሩት በዚህ ቅጽል ስሙም ኩራት ይሰማዋል። ከመታሰሩ በፊት ለትንሽ ቀናት ብቻ ጋዜጠኛ ስለነበር ለታላላቅ ጋዜጦች እንደ ኢቬስቲያ፣ ፕራቫንዳና ትሩድ ጽፏል። ችኩል አመሉ፣ እርብትብት መሆኑና ስለ ማንኛውም ነገር የመጠየቅ ፍላጎቱ የብዙ ሰዎችን ልብ ይሰቅላል። ምክንያቱም ጥሩ የተፈጥሮ ስጦታ ስለነበረው በቀላሉ ሰዎችን አነጋግሮ በመጨረሻ ተቀባይነትን ያገኛል። ወንጀለኞችና የፖለቲካ እስረኞች ይወዱታል። ነገር ግን ፖሊሶችና ከጀርመኖች ጋር በማንኛውም ሁኔታ ትብብር የነበራቸው ቭላሶቭትሲ በጣም ይቃረኑት ነበር። በአንድ ዓመት ተኩል ጊዜ ውስጥ በእስር ቤት ውስጥ ያልጠየቃቸው ሰዎች በጣም ጥቂት ናቸው። ሲጽፍ ነገሮችን እያወጣና እያወረደ ስለነበር ብዙ ጊዜ ይወስድበታል። እንደገና ነገሮችን ለማሰብና ለመመዘንም ይሞክራል። ከዕለታት አንድ ቀን አባ አርሴኒን ከእስር ቤት ውስጥ አገኛቸው። የዩኒቨርሲቲ የሥነ ስዕል ፕሮፌሰርና ካህን መሆናቸውን ሰማ። በእስር ቤት ውስጥ አባ አርሴኒን ብዙ ሰው እንደሚያከብራቸውና በብዙዎቹ ላይ ስልጣን እንዳላቸው ተገነዘበ። ይሁን እንጂ የካህናት አባል በመሆናቸው ብቻ ጋዜጠኛው ናቃቸው። ጋዜጠኛው የአባ አርሴኒን መታሰር ትክክል ነው ብሎ ያምናል። ሃይማኖተኛ ሰዎች በመንግስት ላይ አመፅን ሊያነሳሱ ይችላሉ በሚለው ሐሳብ ያምንበታል። ጋዜጠኛው የፖሊስ ባለስልጣናትን፣ ከጀርመኖች ጋር የሚተባበሩትንና የሃይማኖት ሰዎችን ተመሳሳይ ቡድኖች ናቸው ብሎ ስለሚያምንም እነሱን ለመጠየቅ አይጨነቅም። እርሱ ራሱ በባንዳዎች ሴራ የተነሳ መታሰሩን ስለሚያምን በእነዚህ ሰዎች መካከል መገኘቱ በጣም አበሳጨው። ከእውነት ጎን የሚቆመው ሰው እርሱ እንደ ጠላቱ በሚቆጥራቸው ባንዳዎችና ቄሶች መካከል መገኘቱ አሳዘነው። ይሁን እንጂ ከዕለታት አንድ ቀን ጋዜጠኛው ከአባ አርሴኒ ጋር ቃለ መጠይቅ አደረገ። በመታመሙ ከመስክ ስራው ቀርቶ ከአባ አርሴኒ ጋር መዋል ጀመረ። የእስር ቤቱን ክፍሎች በማጽዳትና ከምድጃዎቹ ማገዶ በመጨመር አገዛቸው። በጸጥታ ስራውን እያከናወነ ነበር። ጋዜጠኛው ፈጽሞ አይናገርም። ግንዶችን አመላለሰ። ከምድጃዎች አመዱን አጸዳ። ከግንዶቹ ቅርንጫፎቹን መልምሎ ለማቀጣጠያ አዘጋጀ። ጋዜጠኛው ወጣትና ጠንካራ በመሆኑ ከአባ አርሴኒ ቀድሞ ስራውን ጨረሰ። ምድጃዎቹን ለማቀጣጠል ሲዘጋጅ አባ አርሴኒ ግንዶቹን ወደ ምድጃዎች እያጋዙ ነበር። እየደጋገመ ክብሪት ጫረና ምድጃውን ለኮሰ። ነገር ግን እሳቱ አልተያያዘም። አንድ ሳጥን ሙሉ ክብሪት ቢጭርም ግንዶቹ አልተያያዙለትም። ወደ ሌላው ምድጃ ሄደ። እንዲሁ ያም አልተያያዘለትም። እንዲያያዝለት በጣም ጓጓ። ምክንያቱም እስረኞቹ ከስራ በሚመለሱ ጊዜ የእስር ቤቱ ክፍሎች መሞቅ አለባቸው። አባ አርሴኒ ግንዶቹን አምጥተው ጨረሱና ከምድጃዎቹ ውስጥ አስቀመጧቸው። ማቀጣጠያ ከውስጡ አድርገው እያንዳንዱን ምድጃ ለማቀጣጠል አንድ ቅንጣት ክብሪት ብቻ ይበቃቸዋል። ጋዜጠኛው ግን እሳቱን ማያያዝ እንደማይችል አባ አርሴኒ ተረዱ። ወደ እሱ ሄዱና እንዲህ አሉት፣ እንድረዳህ ትፈቅድልኛለህ? መልሱ አናዳጅ ነበር። በስራዬ ጣልቃ እንዳይገቡብኝ እጠይቆታለሁ። ምንም እርዳታ አልፈልግም። አባ አርሴኒ ጋዜጠኛው የሚሰራውን ፈቀቅ ብለው በትኩረት ማየት ጀመሩ። ጋዜጠኛው እሳቱን ለማያያዝ ጉጉቱ በጣም እየጨመረ መጣ። ትዕግስቱ አለቀ። እሳቱ ሳይያያዝ ሰራተኞቹ ከተመለሱ ክፍሎቹ ስለማይሞቁ እንደሚመቷቸው አሳምሮ ያውቋል። አባ አርሴኒ ለ20 ደቂቃዎች ጸለዩና ቀስ ብለው ወደ ጋዜጠኛው በመሄድ ሁሉንም ማቀጣጠያዎችና ግንዶች መለሷቸው። ክብሪት ጭረው ሲለኩሱ እሳቱ ወዲያውኑ ተያያዘ። አባ አርሴኒ ወደ ሌላው ምድጃ ሲሄዱ ጋዜጠኛው ተከተላቸው። ምንም ቃል አልተነፈሰም። ይሁን እንጂ አባ አርሴኒ የሚያደርጉትን በትኩረት አየ። ጋዜጠኛው ሶስተኛውን ምድጃ ማቀጣጠል ቻለ። ስላስተማሩኝ አመሰግናለሁ። ሁሉም ነገር ቀላል ነው ብዬ አስብ ነበር። ነገር ግን ይህም ጥበብ እንደሚጠይቅ አወቅኩ አላቸው። እዚህ ከመጣሁበት ጊዜ ጀምሮ 100 ምድጃዎችን ማቀጣጠል በቻልኩ ነበር።
አሁን ጥበቡን በሚገባ ተማርሁት። ምድጃዎቹ በመቀጣጠላቸው አሁን ብዙ ግንዶችን ወደ ምድጃዎች መጨመር ብቻ ነው። አሁን እርስ በርሳቸው መነጋገር ጀመሩ። ጋዜጠኛው ከአባ አርሴኒ ጋር ቃለ መጠይቅ ለማድረግ አሰበ። ነገር ግን የራሱን አጠቃላይ ማንነት ለአባ አርሴኒ በመናገር ሐሳቡን ደመደመ። ነገሮቹ በዚሁ ሁኔታ መቀየራቸውን በማረጋገጡ በኋላ በጣም ተገረመ። በጥቂት ደቂቃዎች ውስጥ የሕይወት ታሪኩን በዝርዝር ለአባ አርሴኒ ነገራቸው። ለማያውቃቸው ሰው የሕይወት ታሪኩን ዘርዝሮ በመንገሩ የሆነ የማያውቀው የደስታ ስሜት ተሰማው፣ ሰላምም አገኘ። ሰራተኞቹ ወደ እስር ቤቱ በመመለሳቸው ሁካታ ሆነ። ስም በተደጋጋሚ ተጠራና መዝጊያው ተቆለፈ። ጋዜጠኛው ካልጋው ላይ ተጋድሞ አይኖቹ ፍጥጥ ብለው በሐሳብ ተብከነከነ። ይህ እንዴት ሆነ? ለዚህ ሰው አጠቃላይ የሕይወት ታሪኬን ለምን ነገርሁት? ማንኛውንም ነገር ነገርሁት። ይገርማል አለ። አባ አርሴኒ ባልተጠበቀ ሁኔታ የቅርብና የሚያከብራቸው ሰው ሆኑ። አንዱ ቃለ ምልልስ ወደ ሌላው ትንሽ በትንሹ እየመራቸው የጋዜጠኛው ሕይወት በአባ አርሴኒ እጆች ውስጥ ገባ። አባ አርሴኒ በጣም ጠንካራ ናቸው። ነፍሳቸው እንደዚህ ዓለም መጠን ታላቅ ናት። ለማንኛውም ነገር መግቢያ ክፍል አለው አለ ጋዜጠኛው። ከወር በኋላ ደግሞ እንዲህ አለ። አባ አርሴኒ ታላቅ ነፍስ ያላቸው ሰው በመሆናቸው በውስጣቸው እጅግ ታላቅ ደግነት አለ። እውነተኛ ሃይማኖተኛ ክርስቲያን መሆናቸውን ተረዳሁ። ይህ ሰው ሕይወቱን በሙሉ የአባ አርሴኒ ጓደኛ ሆነ። ጋዜጠኛው ግጥም ይወዳል። ብዙ ግጥሞችን በቃሉ በማጥናቱ ማታ ማታ ለራሱ ወይም ደግሞ ለሌሎቹ ያነበንብላቸዋል። በሚገባ ያንጎደጉደዋል። በተዋበ ድምፅ ስለሚያነበው ተነሽና ወዳቂው የግጥሙን ነፍስ ቁልጭ አድርጎ ይገልጸዋል። ብሎክን፣ ብሩሶቭን፣ ፓስተርክን፣ ሲሞኖቭን፣ ጉሚሎቭን፣ ሌርሞንቶቭን፣ ኤሴኒን በቃሉ ያነበንባቸዋል። እነዚህ ግጥሞች ከሁሉም በላይ ይወዳቸዋል። በሚያነበንብ ጊዜ ድምፁ ግልጽ፣ ገላጭና ለእያንዳንዱ ቃልና አረፍተ ነገር ትኩረት የሚሰጥ ነው። አንተ የምታውቀውን ግጥም እሱ ሲያነበንበው የተለየ ውብ ይሆናል። እንደገና እንደ አዲስ ይሰማል። The Unknown Woman ወይም የማትታወቀዋ ሴት የሚለውን የብሎክን ግጥም ሲያነብ አስታውሳለሁ። አዳመጥነውና የት እንደነበርን ረሳን። እስር ቤት መሆናችንን ረሳነው። ብርዱንም ረሃቡንም መታሰራችንንም ረስተን ሁላችንም በግጥሙ ወደ ሴንት ፒተርስበርግ በሐሳብ ፈረስ ተሳፍረን ጋለብን። ወፍራሙ ሐሮቿ የጥንቱን ጊዜያት ያስታውሱሃል። ባርኔጣዋ ከሰጎን ላባዎች ጋር፣ አመልማሎ እጆቿም ከአምባሮቿ ጋር በዝግታ በሰካራሞች መካከል ትራመዳለች። ዘወትር ብቸኛ ናት፣ ጓዳም የላትም። ሽቶዎችና ውብ ጠረን ታፈልቃለች። ከመስኮቱ አጠገብ ቁጭ ትላለች። ቁጭ ብለን እያዳመጥነው ስለነበር ይህችን ሴት አየናት። ኤሴኒን ሲያነበንብ የገጣሚው መከፋት፣ የነፍሱን ብቸኝነት፣ የጠለቀ ነገር ግን እያለቀ የነበረ ደግነቱን፣ የግጥምን ነፍሳዊነት፣ ሕይወቱ በሐዘንና በትካዜ ተውጦ ያለ ዓላማ መኖርን ወደ እኛ አስተላለፈብን። ጋዜጠኛው ብዙ ግጥሞችን በቃሉ አጥንቷል። ነገር ግን ሲሞኖቭ የጻፈውን Wait for Me ወይም ጠብቀኝ የሚለውን ግጥም ሲያነብ አስታውሳለሁ። አምስት ወይም ስድስት የምንሆን ሰዎች ዙሪያውን ቁጭ ብለን እናወራ ነበር። አንድ ሰው ግጥም እንዲያነበንብለት ጠየቀው። ለጥቂት ደቂቃዎች አነበነበለትና ቆመ። በሐሳብ በመወሰዱ እንደገና አስታውሶ የሲሞኖቭን ላንብብላችሁ ይህ ግጥም ከ1942 ዓ.ም. ጀምሮ በጦር ግንባር ሲባል እሰማለሁ። የጦርነት ግጥም ነው። እንዲህ ይላል። ጠብቂኝ እመለሳለሁ፣ አደራ ጠብቂኝ፣ ጠብቂኝ በሰላም፣ ጠብቂኝ በቢጫው ዝናብ ጊዜ፣ ሐዘን በሞላበት በበረዶ ጠብቂኝ፣ በሞቃቱ ጠብቂኝ፣ ሌሎች ባይጠብቁም ጠብቂኝ፣ ያለበለዚያ ትረሻለሽ። ከሩቅ ቦታ ጠብቂኝ። ብቻሽን ሌሎች ካንቺ ጋር ለመቆየት ቢወዱም በመጠበቅም ድከሚ። የመጀመሪያ መስመሮችን እንደሰማን ግድ የለሾች ነበር። ነገር ግን ያነባበቡ ጥልቀትና የቃላቱ ግነት ትኩረታችንን ሳቡት። በዙሪያችን ያለ የእስር ቤት የተስፋ አልባነት ስሜት በቅርብ ያለውን አስታወሰን። ያለፈውንና እስካሁን የተደረገውን እንድናስታውስ አደረገ። ጠብቂኝ እመለሳለሁ። ሁሉንም እና ማንኛውንም እንግዳ ነገር በመቃወም እኔን የሚጠብቁኝን ልፍቀድላቸው፣ እድልሽንም አስቢው። የሚያነበው ድምፁ ዝግምግም በመሆኑ የእስር ቤቱ ክፍሎች አስተጋቡ። በመሆኑም ሌሎች እስረኞች ግጥሙን የሚያዳምጡትን ቡድኖች ተቀላቀሉ። እያንዳንዱ በትዝታ ተዋጠ። ቃሉን ላለመርሳት በመጠኑ ለመተንፈስ ደፈሩ። ሁሉም ስለ ቤተሰቦቻቸውና ከእስር ቤት ውጭ ስለሚኖሩ ሰዎቻቸው ይቆዩኛል፣ ያስታውሱኛል። እኔ በግልጽ ሞቻለሁ። ከማንኛውም መዝገብ ላይ ስሜ የለም። ድምፁ ቀጠለ። የማይጠብቁት በፍጹም አይገባቸውም። እንዴት በእሳት መሃል አንቺ አዳንሽኝ፣ እኔም በመጠበቅ እንዴትስ በሕይወት ተርፌ እታወቃለሁ? አንቺና እኔ ብቻ ነን። አንቺ በቀላሉ እንዴት እንደምትቆይ አወቅሽ። ያው ሌሎች አልነበሩም። ጋዜጠኛው ጨረሰና ጭንቅላቱን ዝቅ አድርጎ ወደ ቀን ህልሙ ገባ። በዙሪያ የነበሩ ሰዎች በጸጥታና በዝግታ ወደ አልጋቸው ተመለሱ። ዕድሜው 50 ዓመት የሆነው ረዥም ሰው እንዲህ አለ። ጦርነቱን ተቋቋምሁት፣ ጊዜንም በሆስፒታሎች ውስጥ አጠፋሁ። እንደገናም ለሩሲያ ተዋጋሁ። ለሚስቴ እመለሳለሁ ጠብቂኝ በማለት ጻፍሁላት። እናም ሚስቴ እየጠበቀችኝ እስካሁን ከሚስቴ ጋር ነኝ። ይሁን እንጂ ዋናው ነጥብ ምንድን ነው? በዚህ ልዩ እስር ቤት ታጭቀናል። ለበጎም ሊሆን ይችላል፣ ማን ያውቃል? ባልተጠበቀ ሁኔታ እንፈታ ይሆናል በማለት ነገሩ እንደመደመ። ጋዜጠኛው ስታሊን እስከ ሞተበት ጊዜ ድረስ በሕይወት ቆየና ተፈታ። ማንም ባለማወቁ የጻፋቸው ማስታወሻዎች በእጁ ነበሩ። አሁን ዝናው እየታወቀ በመምጣቱ መጣጥፎቹ በታላላቅ ጋዜጦችና መጽሔቶች መታተም ጀመሩ። እኔ በማውቀው እስር ቤት የተጻፉ ብዙ መጽሐፍትን አነበብኩ። የስቃይ ታሪኮችንና ከአባ አርሴኒ ጋር የተደረጉ ስብሰባዎችን፣ ከእርሳቸው ጋር የዘላለም ጓደኝነት መፍጠሩን። ከጋዜጠኛው ጋር በየጊዜው እንገናኝ ነበር። በእስር ቤት ውስጥ ያሳለፍነውን የሕይወት ውጣ ውረድ፣ አባ አርሴኒን፣ ከእስር ቤት የተፈቱንና በሕይወት ያሉትን እናስታውስ ነበር። ያም ሆነ ይህ ዋናው ቁም ነገር በእግዚአብሔር ማመናችን ነው። አባ አርሴኒ አዲስ ሕይወት ሰጡ። የጋዜጠኛው ማስታወሻዎች በዚህ ጉዳይ ላይ ብዙ አትተዋል።